በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ገብረ መንፈስ ቅዱስ ዘወርሃ የካቲት። በአብና በወልድ በመንፈስ ቅዱስ ስም አምነን በየካቲት ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። የከበረ አቡነ ገብረ መንፈስ ቅዱስ ከዚህ ዓለም የሚለይበት ጊዜ ሲቀርብ ኃጢአት የሌለባቸው ጻድቃን ወዳሉበት፣ ሄኖክና ኤልያስ ሞት ያልቀመሱ ሌሎችም ነቢያት ወዳሉበት ወደ ብሔረ ሕያዋን ሄደም። ቀድሞም በሰረገላ እየሄደ ልማድ ነበረውና ከቅበላ እስከ ፋሲካ ይቀመጥ ነበር። ከእነርሱ ጋር በዓል ያደርግ ነበር። ጌታችንም ወደ እነሱ ይወርዳል። ሥጋውና ደሙን በመስጠት ያገለግላቸው ነበር። ጌታችን በሰው እጅ ያልተሠራ ኅብስት አውርዶ በእናቱ ቤት ታቦት አድርጎ አስቀድሞ ለደቀ መዛሙርቱ እንደ ሠራም አቡነ ገብረ መንፈስ ቅዱስም አስቀድመን እንደ ተናገርን በኢትዮጵያ ሠራም። መላእክት ግን ምጽአቱን አላወቁም። ያንን ኅብስት ያለ ጉጠትና ያለ ወርቅ ጽዋ መዳሰስ አይችሉም። ጌታችን ለብዙዎች መድኃኒት የሚሆን ስለ እናንተ የሚቆረሰው ይህ ሥጋዬ ነው፣ እንኩ ብሉ ብሎ እንደ ሰጣቸው ጽዋውንም አንስቶ ስለ እናንተ የሚፈሰው ለብዙዎችም ቤዛ ሆኖ የሚሰጠው ደሜ ይህ ነው፣ እንኩ ጠጡ ብሎ እንደ ሰጣቸው ለአቡነ ገብረ መንፈስ ቅዱስም በከበሩ እጆቹ ሥጋዬ ለዘላለም ሕይወት ይሁንልህ ብሎ ሰጠው። አባታችን በጌታችን እጅ ሥጋውን በተቀበለ ጊዜ ደስ አለው። የሚመስለው የሌለ ዋጋ ባገኘ ጊዜ ዘለለም። ብሔረ ሕያዋን ግን የደስታ ሀገር ናት። ሀገረ ብርሃንም የእግዚአብሔር አገር ናት። ሐዘንና ትካዜ የለባትም። ከዚያ በኃላፊው ዓለም የሥጋን በደል የማያውቁ ንጹሐንና ደጋጉ ይኖራሉ። በውስጧ ረሃብና ጽም፣ መከራና ድካም የለም። ዝሙት፣ ቂም፣ ምቀኝነት፣ ገንዘብ መውደድ፣ ባልንጀራን መናቅ የለም። ቦታዋ የዘላለም ወንዝ ይፈስባታል እንጂ ጸፍጸፏም ጳዚዮን በሚባል ዕንቁ የተሸፈነ ነው። ትዕቢተኞች በእግር አይረግጧትም፣ የምድር ኃጥአንም አያዩትም። ከቅዱስ ሥጋውና ከክቡር ደሙ እርሱ ይሰጣቸዋል። እንደኛ ምስጢርን የማያዩ አይደሉም። በክብርና በምስጋና በእልልታም የወረደውን የእግዚአብሔርን በግ ይቀበሉታል እንጂ ከእነርሱም ጋር በዓልን ያደርጋል። አቡነ ገብረ መንፈስ ቅዱስም ጌታችንን ባየው ጊዜ መላልሶ ለመነው፣ የወደደውን ይሠራ ዘንድ በየበዓሉ አስራት አለውና እግዚአብሔር ከፈጠራቸው ፍጥረታት እንደርሱ ያለ የለም። ጌታችን አቡነ ገብረ መንፈስ ቅዱስን ይወደዋል። ወዳጄ ሆይ ምን ትሻለህ? አደርግልህ ዘንድ ምን ትለምነኛለህ? አለው። ከሰው ለይቼ መርጬሃለሁና ከተወለድክ ጀምሮ እስከ መጨረሻ ካንተ ጋር ቃል ኪዳን አደረግሁ። አይሆንም ያልኩ የለም። ፍቅርህ በእኔ ዘንድ በዛም፣ በፍቃድ አልተመረጥክም። እኔ ከእናትህ ማኅፀን ጀምሮ በክብር መረጥኩ እንጂም። አሁንም ወዳጄ ሆይ የምትወደውን ለምነኝ። ዘመኑን ሁሉ ይህን ያህል ድካምና መከራ ስለ ስሜ እየታገስክ ኖረሃልና አንተ ግን ከወሰንኩልህ ወሰን አላለፍክም። አባታችን ይህን ሰምቶ ፈጽሞ ደስ አለው። ጌታዬ ፈጣሪዬ ሆይ በሕይወት ዘመኔ ሁሉ የለመንኩን ሁሉ ስታደርግልኝ የዚህን ዓለም ሁሉ ኃጥአን ስትምርልኝ ኖርኩኝ አለው። ከመከራ አወጣሃቸው። አሁንም ከሞትኩኝ በኋላ ስሜን የተሰወረ አታድርግ። ሥራዬ የተገለጠ ይሁን እንጂም ተጋድሎዬ በአራቱ ማዕዘን ይገለጽ ዘንድ አሁንም ስሜ የታወቀ ይሁን። ቃል ኪዳኔንም አቤቱ አንተ አጸናህልኝ። ብዙም ቢሆን ጥቂትም ቢሆን አምኖ ያለ ጥርጥር መታሰቢያን የሚያደርገውን ሁሉ ማርልኝ። ወይም በሚቻለው መጠን ለድሆች ለምስኪኖችና ለድሃ አደግ መልካም የሚያደርገውን ስሜ የሚጠራውን ሁሉ አቤቱ አንተ ይቅር በለው፣ ኀጢአቱንም አስተስርይለት፣ ከመከራም ሁሉ አድነው። ጌታችንም አቡነ ገብረ መንፈስ ቅዱስን እውነት እውነት እልሃለሁ የምምርልህ በቃልህ የተናገርከውን ብቻ አይደለም፣ በልብ ያሰብከውንም ነው እንጂ መታሰቢያህን ያደረገውን፣ ስምህን የጠራውን፣ በጸሎትህ የታመነውን፣ የገድልህን መጽሐፍ የጻፈውን ወይም በጽኑ ልብ አምኖ የሰማውን እኔ እስከ ዘላለም ድረስ የማይጠፋ በሰማያዊ የሕይወት መጽሐፍ ስሙን እጽፈዋለሁ። ለቤተ ክርስቲያን መባን ያስገባውን ወይም ስንዴ ወይም ቅባት ወይም ዘይት ዕጣንም ቢሆን ወይም በመታሰቢያ ቀን ወይንን የሚያቀርብ እኔ ኃጢአቱን እደመስስለታለሁ። ለድሆችና ለምስኪኖች የሚያዝን፣ የተራቡትን የሚያጠግብ፣ የተጠሙትን የሚያጠጣ፣ ጥቂት ቢሆንም ወይም ብዙ ባንተ ስም አምኖ የሚያዝነውን እኔ ካንተ ጋር አሳርፈዋለሁ። ከአንተ ጋር በመንግሥተ ሰማያት የሕይወት ኅብስትን አበላዋለሁ። ስለ ስምህ የታረዘውን የሚያለብስ፣ ለተቸገረው የሚራራ፣ በመታሰቢያ ቀን ያዘነውን የሚያስደስት፣ ባለጠጋም ቢሆን ወይም ድሃ ኃጢአቱን ቢተው በጸሎትህም ቢያምን የቀደመ ኃጢአቱን አላስብበትም። የዕዳውን መጽሐፍ እደመስስለታለሁ፣ እንዳልበደለ አደርገዋለሁ። ለከበረ ባለሟሉ ቃል ኪዳንን ከሰጠው በኋላ ከእርሱ ተሰወረም። አቡነ ገብረ መንፈስ ቅዱስም ወደ ገዳመ ከብድ ሄደም። መጋቢት 1 ቀን በዕለተ ረቡዕ ከሚወደው መነኩሴ ደረሰም። የጽድቅ ነገርን ከእርሱ ጋር ሲነጋገር ዋለም። ከመጀመሪያው እስከ መጨረሻው ሁሉን ነገረው። ከዚህም ዓለም የሚለይበት ጊዜ እንደደረሰ ነገረው። ዳግመኛም በጸሎቱ አምነው መታሰቢያውን ለሚያደርጉ ለኢትዮጵያ ሰዎች ድህነትን፣ ሰላምን እንዳመጣ ነገረው። አቡነ ገብረ መንፈስ ቅዱስም ሳይሞት መታሰቢያው በአራቱ ማዕዘን እንደሚደረግ አመነም። በገዳመ ከብድ መንገድ ጠራጊ ተገኝቷልና በዚህ ዓለም የሚመስለው የሌለ የክብር ኮከብ ነው። አባታችን ከብድ ማለት ክቡድ ማለት ነው አለም። ነቢዩ አቤቱ በአሕዛብ ዘንድ እገዛልሃለሁ፣ በጸና ሕዝብ ዘንድም አመሰግንሃለሁ እንዳለም ከእርሱ ወገን ባሉ ደስ እሰኛለሁ አለም። በእውነት ከእርሷ ዘንድ የሚኖሩ የጸኑ ናቸው። ከዋክብቶቿም ነጭ የከበረ ባሕሪን ይመስላሉ። ከዋክብትም የተባሉ ቅዱሳን ናቸው። አቡነ ገብረ መንፈስ ቅዱስም መጋቢት 3 ቀን በዕለተ ዓርብ ታመመ። ለሞት የሚያደርስ ጽኑ ደዌ ያዘው። ጌታችን ነፍሴ እስከ ሞት ድረስ አዘነች እንዳለ የሚሞትበት ቀን በደረሰ ጊዜ ስማቸው ፍሬ ቅዱስ፣ ዘራ ብሩክ፣ ያዕቆብ፣ ብንያም የሚባሉ ተሰውረው የሚኖሩ ባህታውያን ወደ እርሱ መጡ። አቡነ ገብረ መንፈስ ቅዱስ እንደሚሞትና መድኃኒታችን ቃል ኪዳን እንደሰጠው ከመጀመሪያው እስከ መጨረሻው ነገራቸው። የሞቱን ነገር በሰሙ ጊዜ አለቀሱም። እርሱ የባሕታውያን አለቃ ነውና። በመጀመሪያይቱ ሰንበት ወዙ እየወረደ በድካሙ ዓለም እንደ ልማዱ ስለ ኃጥአን ነፍስ ከአምላኩ ዘንድ አላቋረጠም። በመሸ ጊዜ የሥጋ ድካም መጣበት፣ መናገርም ተሳነው። እነዚያ ቅዱሳን ባየው በሰማው ነገር ይመሰክር ዘንድ ገብረ እንድርያስን ሊያመጡት ሄዱም። እነዚያ ቅዱሳን በደረሱ ጊዜ የከበረ አቡነ ገብረ መንፈስ ቅዱስ እንደሚሞት ነገሩት። በሰማ ጊዜ እጅግ አዘነ፣ ጽኑ ልቅሶም አለቀሰም። ተነስቶ ለእሁድ አጥቢያ ቅዳሜ ማታ የከበረ አቡነ ገብረ መንፈስ ቅዱስ ካለበት ደረሰም። ፈጽሞ መሽቶ ከሌሊቱ 1 ሰዓት ሆኖ ነበር። አቡነ ገብረ መንፈስ ቅዱስ ያለበት ከቀሲሱ ቦታ ሩቅ ነው። የሚጋርደው እንጨትና ዋሻ ከሌለበት እንደ አንበሳ በገዳሙ መካከል ተኝቶ አገኙት። ጌታችን እጆቹን በመስቀል ላይ እንደዘረጋ እጆቹን ዘርግቶ አገኙት። አባታችን ከሕማሙ ጀምሮ ነፍሱ እስከምትወጣ ድረስ ምስጋናን አላቋረጠም። በገድሉ ሁሉ ፈጣሪውን መሰለው። ገዳማዊ የሚሆን አባ ዮሐንስ በሕሊናው እንዲህ አለም፣ ይህ ክቡር አባት ከሞተ ምን አደርጋለሁ? ከየትኛው ቤተ ክርስቲያን እቀብረዋለሁ? በምንስ እገንዘዋለሁ? አለም። ለሥጋው ልብስ የለውምና ቁመቱም ረጅም ነውና በዚህ ዘመን እንደርሱ ያለ የለም። ክንዱ ረጅም ነው፣ መልኩም የሚያስፈራ ነውና ስለዚህ ሥጋውን ከማን ጋር እቀብራለሁ እያለ አሰበም። እኔ ብቻዬን ነኝና ሥጋውን ለማንሳት እደፍር ዘንድ እንደምን እችላለሁ? ሰው እንዳያይ ወደ ቤተ ክርስቲያን እንወስደው ዘንድ እነዚህ ሥራውን እሺ አይሉኝም። ከሰማይና ከምድር የሚበልጥ ይህን ሰው በገዳም በቀበርነው ጊዜ እግዚአብሔር ይቆጣል። ዳግመኛም ወደ ደብረ ዊፋት ይሄድ ዘንድ አሰበም። ለዚያች አገር ሰዎች ሞቱን ሊናገር በድኑን ወስደው በክብር ይቀብሩት ዘንድ። ዳግማዊ የሚሆን አባ ዮሐንስ ይህን ሲያስብ 2 ሰዓት ያህል ቆየም። ሕሊናው በጥርጥር ተወላወለም። ስሙ ያዕቆብ የሚባል አንድ አረጋዊ ተናገረው። ስለ እርሱ እኔ እንዲህ ሲል ሰምቼዋለሁ አለም። በምሞትበት ጊዜ ሰው ሥጋዬን ገንዞ ይቀብር ዘንድ አይቻለውም ሲል ሰምቻለሁ አለ። የሰማይ መላእክት እግዚአብሔር ወዳዘዛቸው ቦታ በሰረገላ ይሸከሙኛል እንጂ። አቡነ ገብረ መንፈስ ቅዱስ እንዲህ ሲናገር ኖረም። ይኸውም የእሁድ ሌሊት ነው። 7 ሰዓት በሆነ ጊዜ ከሰማይ የነጎድጓድ ድምፅ ተሰማም። እመቤታችን ማርያምን፣ 12ቱን ሐዋርያት፣ አገልጋዮቹ ጻድቃንን፣ ሰማዕታትን፣ መላእክትን ሁሉ አስከትሎ ጌታችን ወደ እርሱ ወረደም። ዳግመኛ መልኩ በረዶ የሚመስል መብራት ወረደም። እንደ ከዋክብትና እንደ ጨረቃ እንደ ፀሐይ መልኩ ልዩ ልዩ የሚሆን ከሰማይ እየተንቦገቦገ ወረደም። ስለሆነው ታላቅ ግርማ ከዚያ ያሉ ፈርተው ደነገጡ። ምንም ምን ሥጋውን ይነኩ ዘንድ አልቻሉም። ከዚህ በኋላ እነዚያ ቅዱሳን በመፍራትና በመንቀጥቀጥ ልባቸው ፈዞ ነበርና ወደ ኋላ አሉ። ምድር ተነዋወጠች፣ ተራራዎች ኮረብታዎች ታወኩ፣ ታላቅ ጩኸት ሆነም። እነዚያም ቅዱሳን በምድር ላይ የሚደረገው ምስጢር ያዩ ዘንድ ከሩቅ ቆሙ። ባዩት በሰሙት ነገር ምስክር የሆኑ ዘንድ ስለ አቡነ ገብረ መንፈስ ቅዱስ ክብር እንደተደረገ ያውቁ ዘንድ እግዚአብሔር እነዚያን ቅዱሳን አጽናናቸው። ከዚህ በኋላ እግዚአብሔር አቡነ ገብረ መንፈስ ቅዱስን ወዳጄ ባሪያዬ ሰላምታ ይገባሃል አለው። ለስምህ መታሰቢያ የሚሆን ቃል ኪዳንህን አጸናልህ ዘንድ እነሆ መጣሁኝ አለው። ጌታችን መታሰቢያህን ያደረገ ስምህን የጠራ የገድልን መጽሐፍ ያጻፈ ቃል ኪዳንህን አምኖ የጻፈም የእሳትም ባሕር ካንተ ጋር ይለፍ፣ ያለ መፍራትና ያለ ማፈር በፊቴ ይቁም። ለተራበ እንጀራ የሚሰጥ ሰው ቢኖር እኔም በኋለኛው ቀን የሕይወት እንጀራን እሰጠዋለሁ። በዚህም እህልን አይራብም። ለተጠማ ውሃ ቢያጠጣ እኔ በመንግሥተ ሰማያት ከሕፃናት ጋር ወተት አጠጣዋለሁ። በመታሰቢያ ቀን ዕጣንን ከሰጠ ኀጢአተኛም ቢሆን ካንተ ጋር ንጹሕ ይሆናል። ወይም ለሞት መታሰቢያ ቁርባን ይሆን ዘንድ ስንዴ ወይም ወይንን የሰጠ እኔ እቀበለዋለሁ። በኢየሩሳሌም ሰማያዊትም ቁርባንን አቆርበዋለሁ። ርስቱም ከአብርሃም ከይስሐቅና ከያዕቆብ ጋር ይሆናል። በመታሰቢያ ቀን መብራት ቢሰጥ ከፀሐይ 7 እጅ በሚበራ በ12 መብራት የጨለማና የእሳት ባሕር ይሻገር። በመታሰቢያ ቀን ቢሰበሰቡ እኔ ከቅዱሳን ጋር በደብረ ጽዮን እሰበስባቸዋለሁ። ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ጌታውን እንዲህ ብሎ ጠየቀው። እኔ 562 ዓመት ኖርኩ። እህል የእንጨት ፍሬ በላ ዘንድ ውሃም እጠጣ ዘንድ አልወደድኩም። ይህን ያህል ዘመን በድካም ስኖር ልብስ አልለበስኩም። ከዓሣና ከብሄሞት ከአዞ ጋር በውሃ ውስጥ ራቁቴን ኖርኩኝ እንጂም። ዳግመኛም ከተራራ ወደ ተራራ እየዞርኩ ኖርኩኝ። ከነብርና ከአንበሳ ከድብና ከዘንዶ ጋር ኖርኩ። ከአዕዋፍም ጋር በዛፍ ኖርኩ። ለቅዱሳን ሁሉ ይህንን ትሰጣቸዋለህን? እኔን ያመነ ሰው ኀጢአት ቢሠራ ያለ ንስሐ ይቅር በልልኝ ብዬ ለምንሃለሁና እሺ በለኝ። መድኃኒታችን አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ መታሰቢያን የሚያደርግ አረሚም ይድናል እንጂ የክርስቲያን ልጆች ብቻ አይደሉም፣ ካንተ ጋር ንጹሕ ይሆናል አለው። መታሰቢያህን መጋቢት 5 ቀን ያድርጉ። በዚህች ዕለት ነፍስህ ከሥጋ ትለያለችና በ12ቱ ወር እንደ እናቴ ማርያም ማኅበር ያድርጉ። እኔ ማኅበራቸውን እባርካለሁ። እኔን ከተከተለኝ እግዚአብሔር ለወዳጆቹ ያዘጋጀውን በሰው ልብ ያልታሰበውን ጆሮ ያልሰማውን ዓይን ያላየውን ታላቅ ዙፋን እሰጠዋለሁ። እንግዲህ ወዲህ ብርሃን ወዳለበት ቤት ግባም፣ ከጨረቃና ከፀሐይ ይልቅ 12 እጅ የሚያበራውን ዙፋን ያዝ፣ 12 አክሊልን ተቀበል አለው። ከዚህ በኋላ 3ቱን ሚካኤል፣ 3ቱን ገብርኤል፣ 3ቱን ሱራፌል፣ 3ቱን ኪሩቤል ሰጡት። ከዚህ በኋላ መድህን የብርሃን መብራትን ተቀበል፣ 10ሩን እልፍ በቀኝ፣ 10ሩን እልፍ በግራ፣ 10ሩን እልፍ በፊትህ፣ 10ሩን እልፍ በኋላ ያዝ አለው። እያንዳንዱ መብራት ከፀሐይና ከጨረቃ ይልቅ እጥፍ ይበራል። ዳግመኛ የብርሃን ድንኳን ሰጥቼሃለሁ ያዝ። 10ሩን እልፍ በቀኝ፣ 10ሩን እልፍ በግራ፣ 10ሩን እልፍ በፊትህ፣ 10ሩን እልፍ በኋላ። እያንዳንዱ የብርሃን ድንኳን ከፀሐይ ብርሃን ይልቅ እጥፍ የሚያበራ ነው። 562 ዓመት ያለ ልብስ ራቁትን ስለኖርክ የብርሃንን ልብስ ያዝ። መልኩ መብረቅ የሚመስል የደስታ መጎናጸፊያ ሰጠውክ። ባልንጀሮችህ ባዩ ጊዜ ልብስህን ከመፍራታቸው የተነሣ ይወድቃሉ። እንደ እኔ ግርማ እሰጥሃለሁ። ከግርማ የተነሣ መላእክተ ጽልመት ይወድቃሉ። ከነቢያትና ከሐዋርያት ከጻድቃንና ከሰማዕታት የሚበልጥ መንግሥትን የብርሃን ድንኳንን ሰጠውክ። ካንተ በፊት ካንተ በኋላ የመጡ ከበታች ይሁኑ አለው። ከምድር እስከ ሰማይ፣ ከምሥራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እንደ ንስር ፈጥነው የሚበሩ ክንፍ ያላቸው የእሳት ፈረሶች ተቀበላለው። ይህን ሁሉ ክብር በሰጠው ጊዜ አባታችን ፈጣሪውን አመሰገነው። ለእኔስ ይህን ሁሉ ክብር ሰጠኸኝ፣ መታሰቢያዬን ለሚያደርጉ እስከ ስንት ትውልድ ትምርልኛለህ አለው። ጌታችን አቡነ ገብረ መንፈስ ቅዱስን እስከ 15 ትውልድ እምርልሃለሁ፣ ነፍስ የሚገድለውን መታሰቢያ የሚያደርጉ አምስቱን ውሾች እምርልሃለሁ። አባታችን ጌታውን እንዲህ አለው፣ ጌታዬ ሆይ በዕለተ ምጽአት የሰው ፍርዱ ምንድነው? እስኪ ንገረኝ አለው። ጌታችንም 10ሩ ቃላተ ኦሪትና 6ቱ ቃላተ ወንጌልን ያልሰሩ ይፈረድባቸዋል አለው። አቡነ ገብረ መንፈስ ቅዱስ እነዚህን ካልሰሩ መታሰቢያዬም ቢያደርጉ ስሜም ቢጠሩ አትምራቸውምን አለው። ቀድሞ አስራትን አድርገህ ሰጥተኸኛልና አቤቱ ይቅር በላቸው፣ ቁጣህንም አታሳያቸው፣ በግራ ካሉት ጋርም አንድ አታድርጋቸው አለው። ጌታችንም መታሰቢያህን ያደረገውን የገድልህን መጽሐፍ የጻፈውን ቃል ኪዳንህን አምኖ በእጁ የጻፈውን ቤትህን ያነጸውን በስምህ ታቦት የቀረጸውን የታረዘውን ያለበሰም ስላንተ በደሉን ይቅር እለዋለሁ፣ በቀኝ አቆማቸዋለሁ፣ በቀሌንም እተዋለሁ። የዘላለም ደስታ ካለበት አገር ከጻድቃን ጋር እጨምራቸዋለሁ። ዳግመኛ አስራትን እሰጥሃለሁ። እነዚህን ያልሰሩ በጸሎት ካመኑ ምሬልሃለሁ። አባታችንም ጌታውን ኢትዮጵያውያንን ሁሉ ይቅር በላቸው፣ አንድስ እንኳን አትለይ አለው። ጌታችንም እስከ ግዮን ወሰን ድረስ ኢትዮጵያን ብቻ ምርልሃለሁ አለው። አባታችንም ጌታውን በግዮን መካከል ያሉ የጎጃምን ሰዎች ለምን ትለይብኛለህ? በአንድ ይቅር አትላቸውምን አለው። ጌታችንም አዎ አልምራቸውም፣ እነርሱ ሥራ ያበዛሉና አለው። አቡነ ገብረ መንፈስ ቅዱስም ጌታውን አቤቱ ይቅር በላቸው፣ ቁርባንና ቅዱሳንን ይወዱ ዘንድ ሥራዬን ይጠሉ ዘንድ አድርጋቸው አለው። ሁሉ ይቻልሃል፣ ሁሉ ይታዘዝልሃልና ሥራ ሰሪውን እምቢ ይለዋልንም? ጌታችንም ይህ አገር አስራት ይሁን፣ እንደወደድክ አድርግ፣ መታሰቢያህን የሚያደርጉ ይሁኑ፣ በጸሎት ይመኑ፣ በዘላለም ደስታ ይኑሩም። አባታችን ቀድሞ ግን ቃል ኪዳንህን ሰጠኸኝ፣ ልጅ ባይኖራቸው መካን ቢሆኑ እስከ 15 ትውልድ እምርልሃለሁ ብለህ ነበር። አቤቱ እንዴት ነው አለው። ጌታችንም ልጅን እሰጣቸዋለሁ፣ ሴት መካን ብትሆንም ለመውለድ ማዕፀኗን እፈታለሁ አለም። ወንድ መካን ቢሆን በአካሉ ዘርን አበቅልለታለሁ። ዳግመኛም ለሌሎቹ ቅዱሳን ያልሰጠሁትን ቃል ኪዳን እሰጥሃለሁ። መታሰቢያዬን የሚያደርግ አባትና እናቱ ሞተው ወደ ሲኦል ከወረዱ በኋላ ከእሳት አወጣቸዋለሁ፣ ነፍሳቸውን ላንተ እሰጣለሁ። በቃል ኪዳን ያመኑ መነኮሳትም በሥጋ ኃጢአት የንጽሕናቸው ክንፍ ቢሰበር ከምድር እስከ ሰማይ የሚበር እሳታዊ ክንፍን አበቅልላቸዋለሁ አለው። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን፣ አሜን።